ዓለማችን ቁጥር አንድ ባለሀብቱ ኤለን መስክ ታይቶ በማይታወቅ ሁኔታ አጠቃላይ ሀብቱ ከ400 ቢሊዮን ዶላር በላይ አልፏል። እናም እንደ ብሉምበርግ ዘገባ ከሆነ historic first ነው ወይም ደግሞ በታሪክ የመጀመሪያው ነው ብሎ የኤለን መስክ አጠቃላይ ሀብት ዶናልድ ትራምፕ ከተመረጡ በኋላ በ66% ነው የጨመረው። ሰሞኑን እንደዚህ አይነት ልዩነት እንዲመጣ ያደረገው SpaceX ላይ ያለው share ሲሆን እሱ ብቻውን 50 ቢሊዮን የአሜሪካ ዶላር እንዲጨምር አድርጎ በአሁኑ ሰዓት ላይ ይህንን ቪዲዮ በምሰራላችሁ ሰዓት ላይ ማለት ነው አጠቃላይ የኤለን መስክ ሀብት 439.2 ቢሊዮን የአሜሪካ ዶላር።
የአእምሮ እድገት ውስንነት እያለባት የመጀመሪያ ጠበቃ ነች በዓለማችን ላይ አና ሳንዲያጎ። ይህችን ሴት አሁን ላይ እንቋ ሴት ይሏታል። ከአንደኛ እስከ 12ኛ ክፍል ኦንላይን ነበር የተማረችው። ምክንያቱ ደግሞ ቤተሰቦቿ የሚደርስባትን መገለል ለመጋፈጥ ሲሉ፣ እሷ ግን አንድ ነገርን አሰበች። ይህንን ነገር ለአንዴና ለመጨረሻ ጊዜ ማስቆም አለብኝ፣ ዩኒቨርሲቲ መግባት አለብኝ አለች። ታዲያ ባገኘችው scholarship University of Zacatecas ነበር ገብታ የህግ ትምህርቷን ያጠናችው። በዚህም አላበቃችም። 5 ዓመታትን ቆይታ በ25 ዓመቷ የመጀመሪያዋ የዓለማችን የህግ ትምህርት ቤት ተምራ የጨረሰችም ለመባል በቅታለች። ያውም የአእምሮ እድገት ውስንነት እያለባት። የእሷ ህልም ግን እዚህ አይደለም። አካል ጉዳተኛ ለሆኑት፣ ድምፅ ለሌላቸው ለሁሉም ገና ጠበቃ ሆናለሁ፣ ከዛም አልፌ ፖለቲከኛ ሆናለሁ ትላለች ባገኘችው full scholarship።
ሰበር መረጃ ተሰምቷል። በጎረቤት ሀገር ሶማሊያ በሞቃዲሾ መንግስትና በጁባላንድ መንግስት መካከልም ከባድ የተባለ ጦርነት በዚህ ሰዓት መጀመሩ ተሰምቷል። ከሰሞኑ የነበረው ውጥረት አሁን ላይ ወደ መታኮስ መሸጋገሩ ተሰምቷል። የሞቃዲሾ የሐሰን ሼክ መሐመድ መንግስት በጁባላንድ ክልል ልዩ ኃይል ፖሊሶች ላይ ጥቃት መክፈቱን ተከትሎ ይህ ጦርነት እንደተጀመረ ተሰምቷል። መካረሩ አሁን ላይ ወደ ተኩስ ልውውጥ መሸጋገሩን ተከትሎ ሶማሊያ ከባድ የተባለ የህልውና አደጋ ውስጥ መግባቷን ተመልክተናል። በቢቢሲ ዘገባ ላይ እንደተመለከትኩት ከሆነ የጁባላንድ ግዛት ፕሬዝዳንት አህመድ ማዶቤና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ይህንን ጦርነት ሊያስቀጥሉት ይችላሉ ተብሏል። ስለ ውጊያው እስካሁን ዝርዝር መረጃ አልወጣም። እየተከታተልኩ ወደ እናንተ አደርሳለሁ።
የሶሪያ በጣም ጨካኙ ሰው ታላል ዴካክ ይባላል። በምትመለከቱት ምስል ላይ የሶሪያ መንግስት አማጽያንና ተቃዋሚ የሆኑ ሰዎችን በገዛ አንበሳው ያስበላ የነበረ ወታደር ሲሆን የሶሪያ 25ኛው ክፍለ ጦር አባል ነበርም። እጅግ በጣም የሚፈሩ በሆማ ከተማ ላይ ከሚንቀሳቀሱ ወታደሮች መካከል አንዱ ሲሆን ሰዎችን በአንበሳ ማስበላቱን በኩራት ለጓደኞቹ ቁጭ ብሎ የሚናገር አይነት ሰው መሆኑ ተሰምቷል። ከ2005 ጀምሮ ተግባሩን በበርካታ ሰዎች ላይ እንደፈጸመ ነው የሚነገረው። ይሄ ታላል ዴካክ የተባለ ሶሪያውያንም ባለሀብቶችን በተለይ ገንዘባቸውን በመንጠቅ፣ በማሰቃየት፣ የሶሪያ መንግስት ተቃዋሚ ናቸው የሚባሉትን ደግሞ በአንበሳ በማስበላት ድርጊቱን ሲፈጽም ነበርም። የመጨረሻ መጨረሻ ግን ህዝብ በተሰበሰበበት እንዲገደል ነው የተደረገው። በሺዎች የሚቆጠሩ ሰዎች ደግሞ ደስታቸውን ገልጸዋል እርሱ ሲገደል የነበረበት ሂደት ላይ። በነገራችን ላይ መነሻው ወታደር አልነበረም፣ የታክሲ አሽከርካሪ ነበረ። በድንገት የሶሪያ ጦርን ከተቀላቀለ በኋላ ግን ለራሱ እየሰራ ጨካኝነቱን እያበዛ መጥቶ መጨረሻ ላይ በአንበሳ ሰዎችን እስከ ማስበላት ደርሶም ነበረ።